So ይሄን ነገር የሚችል ከሆነ በተቻለ መጠን normal ነው ይችላል ገብቶሻል። ነገሮችን ለመፍታት ቢሞከር ክፍተት በተፈጠረ ቁጥር፣ የሆነ ቀናቶች በተቆጠሩበት ቁጥር መሀል ላይ ክፍተት ይፈጠራል። ምንም ጥርጥር የለውም። ይሄ ነገር እንዳይሆን ቢሰራ እውነቴን ነው የምልሽ። በቃ ማለት በቃ በተቻላችሁ መጠን አውርተው አውራው እሷ ጋር ውስጧ ላይ ልቧ ላይ ያለውን ነገር እንድታወራው ቢያደርግ፣ ከዛ በኋላ የእሱ ውሳኔ የእሱ ውሳኔ ይሆናል። ከዛ በኋላ ሁለቱ ተነጋግረው የሚጨርሱት ነገር ይሆናል። ግን አሁን ላይ ግን ወርቅ እያለ ምናምን ካለ በዚህ ሁኔታ ደስ አይልም። አንዳንዴ ከዓይን የራቀ ከልብ ይርቃል የሚባለው ነገሮች በራቅሽ ቁጥር፣ ርቀት በተፈጠረ ቁጥር ወደ ሌላ ወዳልተፈለገ ነገር እንትን ይላል። እሱም አሁን መጥፎ mood ላይ ነው ያለው። ከዛ መጥፎ mood ኡ ለመውጣት የማይፈልገው ነገር ውስጥ ሊገባ ይችላል። ወዶት አይደለም፣ አይፈልግም።
እኔም
ያለሽበትን mood ለመውጣት ስትይ፣ አዎ ያለሽበትን mood ውስጥ ለመውጣት ስትይ ሌላ mood ራስሽ ሌላ ቦታ ታገኛለሽ። ከዛ ስሜት ውስጥ ስትነቂ ነው ያለሽበት ነገር የሚሰማሽ። ከረፈደ በኋላ ደግሞ ምንም ነገር መመለስ አይቻልም። ይሄ ሁሉ ነገር እንዳይሆን በጣም አለ የሚባል ሰው ካለ በትልቅ ሰው እነዚህ ጓደኞቹን ታያቸው፣ እነሱ እህቶቹ መግባት የለባቸውም። ግን ሀብት የሆነ ሰው ጋር ሆኖ በቃ መሄድም ካለበት ችግር የለም፣ ትኬት ነው ኪሳራ የሚሆነው አይደል? ትኬት ነው። ለምሳሌ የስራ ጉዳይ እንኳን ቢኖረው ለአንድ ቀን ሆነ ለምንም ይውጣና ጨርሰው ፈተው ችግራቸውን በቤቱ ይምጡ። በሰላም ፈተው አብረው ሆነው ምንም ሆነው ይሂድ በቃ። ብቻ ልጅቷ ውስጧ ላይ የተሰማትን ስሜት ትናገር። እውነቴን ነው። ይሄ ነገር እንኳን በቃ የሆነ ሰው እድል የሚያመቻች ቢኖር እውነት እንደ ሀሳብ አሪፍ ነው። ባይርቅ ጥሩ ነው። ይዞ ባይሄድ አሁን ላይ በቃ መፈታት ቢችል ብዬ ነው እንዳሰበው እና share አድርጉ ለእነ ሀቢ ይድረሰው። የምሬ ነው። በውስጥ የምታወሩ
ቀናቶች በተቆጠሩና ውሎ ባደረ ቁጥር ነገሩ የረዘመ
እናቱም አለች
አሁንም እዛው ላይ ነው።
ሁለቱ ሆኖ ግን ችግራቸውን የሚፈቱበት ነገር ብቻ ጊዜው ሳይርቅ ቢሆን ደስ ይላል። ጊዜው ከሄደ በኋላ የሆነ ነገር ከተፈጠረ በኋላ ምንም ነገር ፈቱትም አልፈቱትም ችግሩ ቢፈታም ሆነ ማይፈታም ሆነ ግን ሁለቱም ብቻ ሆኖ ልጅቷ ውስጧ ላይ እየተሰማት ያለውን ስሜት ብቻ አውርታ ሰላም ብታገኝ፣ ከዛ በኋላ ያለው ውሳኔ የብሩኬ ነው። በቃ አለቀ። እና እንደ ሀሳብ ይሄ የኔ ሀሳብ ነው።
ልክ ነሽ። በነገራችን ላይ በዚህ የተፈጠረው ነገር ልጅቷን ባትከታተሏት ባይ ነኝ። ምክንያቱም ልጅቷ በቃ አዛነች ሲጀመር እግዚአብሔርን በቃ በምን ማለት መደበር የሆነ ነገር ሲፈለግ እስከ ዛሬ የት ነበረች? እስከ ዛሬ live ላይ ገብታ ታውቅ ነበር ልጅቷ?
Live ላይ እኮ ነው ደርሶ።
አዎ ገብቶኛል። ግን ሰልፉ ገባሽ አይደል? የሆነ ነገር ሲፈጠር የሆነ የምትፈልገው አጋጣሚ አለ። ስለዚህ እሷ
እንዴት ብዬ ልጥራት? በጣም በጣም ከማክበሬ የተነሳ የምጠራበት ቋንቋ አጣሁ። እንዴት ብዬ ልጥራቸው ልጥሮት?
አረ ሄዳችሁ እሷ ምንም ነገር አትበሏት። እሷን እንዲህ ነው mood የሚያዝብን እየገባን
ደስ ነው የሚላት። ሲጀምር እኔ እንደዚህ አይነት ሰው አይደለሁም። እግዚአብሔርን እኔ ልጅ የጠላሁትን ሰው ዝም ብዬ ያለው እንጂ comment ጽፌ ተሳድቤ ዘቅዝቄ አላውቅም።
የምናደድ ከሆነ ደግሞ ቤቷ ላይ live ላይ መግባት የለብንም። በቃ እንያት። ለምንድን ነው
አይ እንትኔ ስለሆነች መጣልኝ፣ follower ኤ ናትና መጣልኝ።
ትዕግስት ከሌለን፣ በስነ ስርዓት የማንከታተላት ከሆነ ለምንድን ነው የምንለው? እሷ የእናንተ መልስ መሳደብ፣ የእናንተ መለፍለፍ ለእሷ ምንም ነው እንዴ? ለምን ዝም ብለን እንናደዳለን? እሷ ምንም ከምንም አትቆጥረንም እኮ፣ ማንንም ከምንም አትቆጥርም። እሷ follower ዋን ታገኛለች፣ የምትሰራበት ቢዝነስ ትሰራበታለች። በቃ
ፏን እያለች ነው አሁን ላይ ራሱ።
እሷ እየተዝናናች enjoy እያደረገች ነው life ዋን።
ዝም ብሎ
እኛ ለምንድን ነው እየገባን ራሳችንን እንደዚህ ሴቶች የምን ሀገር ሴቶች ብለን ራሳችንን ክብራችንን የምናስንቀው? የምር።
ሲጀመር like ስራውም ደግሞ ኦንላይን ላይ ስለሆነ ነጋዴ ነች።
ነገር ብሩኬ ነው አይደል? በቃ ብሩኬ ነው፣ እኛ ብሩኬ ነው በቃ እንጂ እሷ ጋር እየገባ ምንም ነገር ልንል አይገባም። በቃ
ቡርኬም ከፈለገ ምንም ልንለው አንችልም።
No በቃ ማለት ማስታረቅም ነው። ብሩኬ ተመለስ እንዲህ ነው ማለት መምከርም ማውራትም ካለብን ሲገባም ላይ ገብተን ብሩኬ እንዲያርግ ብሩኬ የሆነ ነገር አስተካክል ማለት ብንችል ካለብንም እሱ ነው እንጂ እሷ እዚህ ነገር ውስጥ አስገብተናት የባሰ ልጅቷ ልብ ልብ ተሰምቷ ሌላ ነገር እሷ እንደውም show ነው የምታሳያችሁ፣ act ነው የምታሳያችሁ። አሁን ደግሞ ታያላችሁ ቀስ ብላ መጣ ብሩኬን ታሾፋቸዋለች። Normal እኮ ነው። የባሰ ነገሩን ማስፋት ነው፣ ችግሩን ማስፋት ነው። ችግሩን ማጥበብ አትፈልጉም።
ድሮ እኛን ብዙ ልጆች ቲሸርቱን ለበሰች። መጀመሪያ የሆነ ቪዲዮ ላይ ቲሸርቱን ለበሰች ያሉ አንድ ላይ ከነ ሙቢ ከሱ ከሁሉም የተለቀቁ ጊዜ ማለት ነው። ከዛ እንዴት አደረገች? ያችን ደግሞ ጥቁሯን ቲሸርት ሄዳ ሀይሚ ነግራለች። እርስ በርስ ተጠያየቁና ከራሷ መታ ወስዳ ደግሞ እንደገና በቪዲዮ አልወጣችም። ሰው
live ላይ ገብታ ነበር።
Live ላይ ብቻ አይደለም ቪዲዮም ሰርታበት ነበረ።
ብላ በ confidence ቁጭ ብላ ስታወራ ነበር። ታውቃለች ያ ቲሸርት የሀይሚ ሊሆን እንደማይችል 100% ታውቃለች። አውቃ ነው። ምክንያቱም እኛ እንድንከተላት፣ እኛ እንድናያት፣ እኛ follow እንድናደርጋት ነው። በቃ እኛ ደግሞ አይገባንም። እውነት መቼ ነው የሚገባን? መቼ ነው የምንነቃው? ሰው በዚህ ልክ እኛ ላይ mood የሚይዙብን፣ በዚህ ልክ የምንቸገረው፣ በዚህ ልክ የአረብ ሀገር ልጆች አያውቁም ፋራ ናቸው ምናምን የምንባለው እውነት አንዳንዴ
ጭራሽ አሁን እኮ ማለት ነው፣ አሁን እኮ ጭራሽ ጭራሽ እንደ እንትን እያዩን ነው። አሁን ላይማ በጣም ልክ እንደ ህፃን ልጅ እኮ እያዩን ነው። ይህ ሁሉ ደግሞ እኛን ለራሳችን
ሀገር ላይ ትምህርት ቤት ቆጥረሽ ገብተሽ ትምህርት ቤት ገብተሽ የወጣሽ እንኳን ላይመስላቸው የሚያስቡት አስመስል አንዳንዴ ማለት ነው። የምር ነው የምልሽ። አንዳንዴ እውነት የተወሰነ ነገር ሲያዩ ያንን የሚናገሩት ነገር በቃ አንቺ ምንም አታውቂም ፋራ
ወላሂ እኛ ቁጭ አድርገን እናስተምራቸዋለን። እኛ ህይወት በራሱ አስተምረናል።
በዚህ ልክ የምናዋርደው።
አንቺ በቃ ሸቃላ ሆንሽና ሸቃላ ስለሆንሽ ብቻ እነሱ ዝቅ አድርጎ ነው የሚያዩሽ።
በጣም ያን ብቻ ሰው ምን አለ መሰላችሁ፣ የዋህ ስትሆኚ ጅል ነው የምትመስያቸው። እዚህ አካባቢ ሁሉም ሰው የዋህ ሆኖ ነው እንጂ ሳያውቁ ቀርቶ ነገሮችን ሳያገናዝቡ ቀርቶ አይደለም።
ና
የዋህነት ነው።
ማነው ሌላ guest ላይ ያለው?
ፈትያ የጠራ ነው፣ የጠራ ነው። እዩ።
ሰው ጋር ገብቼ ማለት ነው የራሴ ኑሮ የሰው ጠፍቶበት ትላለች።
ጥሩ ነው።
እኛ ራሱ እግራችንን አወረድን። እየሄደ በገባ እንደዚህ አድርግ እንዲህ እንዲህ ምሪው እንዴ አይመጣውም። ምን ሆነ ነው?
እሱ ህፃን ልጅ አይደለም። ማድረግ ያለበትን ያውቃል። ይህን ነገር ከተፈጠረም ፈልጎ አምኖበት ያደረገው ነገር
እኔ ግን
የሚያደርግ ነገር አይደለም።
እኔ ግን እውነት እሱን ቢሆን ጌታን እጄ ምንም እንትን አልልም፣ ምንም አልላትም። እንደውም እኮ ለምን ይሄዳል? እሷ እኮ በነገራችን እየጠቀማት ነው። ምክንያቱም ስራ ነው፣ በቃ እሷ የምትሰራው ስራ ነው። ሲጀመር አካውንቷ ከፍ እንዲል ትፈልጋለች። ባገኘችው አጋጣሚ መፈመስ ነው የምትፈልገው።
እኛ አፈምሰን እኛው እንሰደባለን። እኛ አፈምሰን እኛ ላይ mood ይያዝብናል። እኛ አፈምሰን እኛው
ያስተማረን ነገር
እውነት በጣም እኮ ያሳፍራል። የምር እኮ ነው።
አይ የሰው ሸይጣን ከባድ ነው። ሰው ሲጣላ ደስ የሚለው የሰው ሸይጣን እኮ አውዝ ብላ ብሎሽ ይሄዳል። ግን የሰው ሸይጣን ማባረር በምንም አይሄድም።
የምር እናንተ እኔ የሚገርመኝ ነገር ማለት ነው የብሩኬና የሀይሚ የዋህነት በጣም ነው የሚገርመኝ። በዙሪያቸው ያለው ሰዎች አያውቃቸው ሁሉ።
አንዳቸው እኮ ብልጥ ሆነው እንትናቸው እስከዛሬ ድረስ በዙሪያቸው ያሉት ጠላት ለይቶ የሚያውቁ ቢሆን ኖሮ በዚህ ደረጃ አይዳረሱም ነበር። ሁለቱም ልጅነትም
ሀይሚ ብልጥ ናት።
ነበረ ምን ዋጋ አለው? ድጋፍ አታለች
ቡራን ብላ ነው
እኮ። ግን እዚህ ጋር እኮ አንቺ ብቻ smart ብትሆኚ ፋይዳ የለውም። ከጎንሽ ያለ ሰው ብሎ ነው የተረዳሽ።
ማነው?
እንጥራ ምን አስፈርጋለሁ? ምን አውቄ።
ሄደች።
ምን ዋጋ አለው? ከእሷ ይልቅ ጓደኛዎቹን ነው ከእሷ ይልቅ የታመኑት ጓደኛሞቹ ናቸው። ነበረ ባይስ ቀን ይቆጨዋል።
አትፈርጅም እኮ አንዳንድ ጊዜ እኮ የሆነ ነገር እኮ እንትን ያለሽ ግን ቢያንስ በቃ አንዳንዴ ሰው ስሜታዊ ሲሆን እኮ ይሰማል። በነገራችን ላይ አንቺ አሁን በጣም best friend ሽ ናት፣ መሀል ላይ የሆነ ሰው አለ። ስለ የሆነ ሰው እንዲህ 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 አለሽ ስትይ በሰዓቱ ትሰሚያለሽ። ግን የብሩኬ ችግር ምንድን ነው? አሁን እንደ ችግሩ ከያዘው አት መረጋጋቱ ቢረጋጋና ነገሮችን understand ማድረግ ቢችል ወደ ራሱ ተመልሶ ስም ማገናዘብ ቢችል ነው እንጂ መጀመሪያ
አይዋ።
ችግር እኮ አይደለም። እሱ እንደ issue እኮ ሊያየው አይችልም። ሰው ነው እንደ ሰው
አይችልም እኮ እኔ ለምን ተናደደ ማለት አይችልም። የሚያናድድ ነገር ነው።
አዎ
በጣም የሚያናድድ ነገር ነው።
ግን ደግሞ በቃ ወስዶ ራሱን አረጋግቶ ነገሮችን fix ማድረግ ራሱ ማጥፋት ይችል ነበረ። ስሜታዊ ሆኖ በዛው ቶሎ ቶሎ ነገሮችን አፈጣጠነ። ገብቶሻል? በቃ መሄዱ ነገሩን ቶሎ ቶሎ ቀሳሰረ እንጂ ለምን ስሜታዊ ሆነ፣ ለምን ተናደደ፣ ለምን እንደሰማ አመነ አትይም። ሰው ነን አይደለ? እንደ ሰው እኮ የሆነ ነገር ስንሰማ የሆነ ነገር feel እናደርጋለን።
በዛ ሰዓት እንኳን አንድ ሰው ቆይ ተረጋጋ የሚለው አልነበረም።
እኮ ያን ሲጀመር የሚያባብስ ነው።
የነበረ ሰው ጎልቶ ይወጣል።
የእውነቴን ነው። ሀሰንም ቢሆን ሲለው የነበረው እንዴ መቶ ጊዜ ለምንድን ነው አልፈልግም ያለችው? ለምን text ጻፍሽ ብትጠይቃችሁ እንዴት ነው ሰው ስሜታዊ ሆነሽ እንደዚህ የምትይው? በተናደደ ሰዓት እንዴት ነው ሰው እንደዚህ የምትይው? እንዴ ያናድዳል እኮ የባሰ
ሲጀመር አሁን ማለት ነው እነ ቤቱና እነ ኤፍሬም በዙሪያቸው ያሉ
ምናልባት
ሰአድዬ ወይም አንድ ሰው ላስወርድ።
በዙሪያው ያሉ ልጆች አሁን ከተባለ ቤተሰቦች ጋር በጣም ነው የሚያወሩት።
እንዴት ናችሁ?
Sinte kichi musla amate me kais lellamo inene. Lamari ma buchora mata mo yama.
ሲጀመር እሷ እኮ አሁን ቤት ገብታ ተናግራ ወጣች። እንደው እባካት እኔ የምልሽ እስቲ አንድ ሰው አስወጪና
Wallahi billahi. Kinani imani anu kwa yena mena imani igagina mena homo.
እስቲ ወይ አንዳንድ ወይ ግማሾቻችሁ tap tap እስቲ copy link አድርጉት እያዙ
Baqa kabai an ko ki'un kuromis baqa kabaisan kuno ያለ ዝም ብሎ ሲንዱሙ አካቢ isinni ishi an ma isen edomo shi hen bi'owan ihules yoko bi'owan ihules mahin eden firomma ishi manu lama hin lafau andu wara yumma itomo edi hules mahin ዝም ብሎ እኬ ቢሶ አኒስ አኬን ጥቅም ሲዱም ቢአን ihules ma ison manulan ma in shokko wa abula ጠቀም ሲሱ ቢአን ማሰፍሩ ማህም ሲጡ ቢአን ihules ጭሉ ዋጅብ ኤ isan bi'ohan ihules.
ምን ሆኖ ነው? ምን ሆኖ ነው? ምን ሆኖ ነው? ተዋግቶ ነው እንዴ?
የቱ ነው?
ይሄማ ሙባረክ ነው። ላይቭ ላይ እኮ ሀቢባ ያለቀሰች ለመነቻቸው። ምንድን ነው? ምን ተፈጥሮ ነው? ይኸው ስሚ እኮ አልኩሽ። ስሚ ሙባረክ።
ልጆች አሉ። የተሰማትን ገለጠች፣ ተናገረች። እሱ ግን ወጥቶ ቢያንስ ቪዲዮ ሰርቶ እንኳን አይ እንዲህ እንዲህ አይደለም እንዳታርጎ መናገር ሲችል ዩቲዩብ እጁ ላይ ሆኖ ለምንድን ነው በእኛ mood የሚይዘው? እኛው እንትን ብለን ለምንድን ነው እኛ ላይ የሚቀልደው? ወጥቶ መናገር ማስረዳት ወይም ደግሞ እንደዚህ ማጥፍተንም ከሆነ ይቅርታ እኛ በእናንተ ተሰምቶ ማለት ሲችል ለምንድን ነው እኛን መጫወቻ የሚያደርገን? አንዴ ይቺ ልጅቷ mood ተያዘባታ። አሁን አንዷን ብትሰራ እንደዛ ነው ሌላውን ብድግ ብሎ የሚነሳው፣ ሌላውን mood የሚይዘው መጫወቻ የምንሆነው እኛ በስንት ብር የቀጠሩና አሻንጉሊት ነን። እነሱ ዩቱብ ሲሰሩ ቤተሰብ እያሉ ሊቀመጡናል።
ሲጀመር እኮ ማለት ነው እኛ እዩ ሀቢባዬ ትክክል ነሽ እኮ። እኛ audience ሲጀመር አንናገር ብለን ሁሉን ነገር ደብቀን ይዘነው ነው እንጂ እንናገር ብንል ሲጀመር ነገሩ ውስጡ ሁሉም ያለው እነሱ ጋር ነው ያለው። ግን ሁሉም ሰው ችሎት ተቀምጧል። ችሎት እስከተቀመጠ ድረስ ደግሞ በ audience ላይ ማላገጥ የለበትም። ዛሬ በጣም በጣም ነው የተሳሳተው እሱ ራሱ ማለት ነው። በጣም ከምንም በላይ
እና ታዲያ እኔ ምን እያልኩ ነው ያለሁት? እሺ የለው ይሄ እኮ የነ ብሩኬ የነ ሀይሚ ጉዳይ ኢንሻአላህ ይፈታል። ሰይጣናቸውን ላያቸው ላይ ያለውን ጠላታቸውን አላህ ያንሳላቸው፣ ይፈታል። ቀላል ነው ብዬ አስባለሁ። ምክንያቱም እሱ ሲመጣ ራሱ ትንሽ እረፍት እፈልጋለሁ በዛውም ስራ ላይ ብሎ ነው የተናገረው ብሩኬ። አንድ አለ መሀላቸው ግን አዎ ሰው አለ እንዳለ ለምትሉት አዎ አለ፣ ጓደኛም አለ። ጓደኛ መስሎ አብረው እንደሆኑ የሚፈልጉ ሰዎች ይኖራሉ። ስለዛ እኛ ደግሞ አሁን የተናገረው ስለ ራሳችን እያወራን ለምንድነው mood የሚይዝብን? ይህንን ሀሳብ እንደ ራሳችን እኛ ለነሱ ሲፈልጉ ይለምኑናል፣ ሲፈልጉ ይሰርቡናል። እኛ እነሱ የሆነ ነገር ብንሆን እነሱ ምንድን እኛን አሳክመውን ያውቃሉ? እኛን የሆነ ነገር አድርገውን ያውቃሉ ወይ? ሲሆን ብቻ አላውቅም። የተሰማኝ ስሜት አለ በኤፍሬም ጉዳይ በጣም ነው የተሰማኝ። እኔ ቪዲዮውን ታየሁት በኋላ ግማሾቻችሁ ግን
የኤፍሬም ብቻ ሳይሆን የሀሰንም እህት የሰራችው ማናት በእኛ ላይ mood
በኤፍሬም ሲጀመር ብዙ ሰው የተሰማው ሲጀመር ማለት ነው እያላገጡ ነው ያለው።
መጀመሪያ የሰራችው እንደውም የሀሰን እህት ናት። የእሷን ሰው
አላየሁም። አሁን ኤፍሬምን ራሱ ያየሁት አሁን
ግቢና የፍርዶስ ብለሽ ግቢና ቲክቶክ ላይ ነው።
እና እሷም ሆነች እሱም ማንኛቸውም ዩቲዩብ ላይ መሸቀያቸው ነን።
ቲክቶክ ላይ ደግሞ መደበሪያቸው ነን። ለምን
እኮ እንደዛ እኮ ነው።
ዩቲዩብ ላይ ደግሞ መጥተው
ዩቲዩብ ላይ ቤተሰብ ነን፣ ቲክቶክ ላይ ደግሞ የእነሱ መደበሪያ መሳለቂያ ነን። ምን ማለት ነው?
ለምን እኮ ለምን እንደው እንደዚህ የሚያደርጉት? ሀሳባችን መግለጽ አንችልም? የተሰማንን መናገር አንችልም?
እነሱ ብቻ ይመስላችኋል smart ጭንቅላት ያላቸው። ኧረ ወላሂ ከእነሱ በእጥፍ የሚበልጥ smart ጭንቅላት አለ።
እኛ እዚህ ጋር እኮ ስንት ላባችን ጠብ እርግፍ
ስደት በዲግሪ አስተምሮ በዲግሪ
ካሜራ ጠብቀን ቪዲዮ እየቀረጽን ቁጭ ብለን እየተወለድን ልብሳችን እያጠብን ልብሳችን ሸሚዝ እንደ ቲሸርት እየቀያየርን ብላለች የራሱ እህቱ ማለት ነው። ቲሸርት እየቀያየርን አይደለም እኮ የምንውለው እኛ ማለት ነው። ስንት እኛ እኮ ስደት ብዙ ነገር አስተምሮናል። ከእነሱ በላይ ቅንጭላታችን የኛ እንደውም ይሰራል። አይገርምሽም? Prank ሸር ወይም ተንኮል አይደለም እኮ የሆነ ነገር ቪዲዮ ቀርጦ 20 ደቂቃ 25 ደቂቃ ለ audience፣ እኛ ደግሞ ያን እናንሸረሽርላቸዋለን። እኛ አረብ ሀገር ያለ ነው፣ እኛ ባናሌላቸው ማን ነው የሚያላቸው? አሜሪካ ያለው ወይስ አውሮፓ ያለው ነው
እና እያየናቸው አይደል እንዴ? ተነሱ በፊት 4 አመት 5 አመት ከፍተው ቁጭ ያሉት ከ200 subscribe ያልበለጡ ጉድ እኮ ነው። ይሄን እኮ ያለማገናዘባቸው ነው ዛሬ በጣም የተሳሳተው።
ቲክቶክ ላይ ቤተሰብ እንባላለን፣ ቤተሰብ እንባል ዩቲዩብ ላይ፣ ቲክቶክ ላይ ደግሞ መደበሪያ እንሆናለን። እነሱ mood መያዣ እኔ እሱ mood
ቲክቶክ ላይ ያለው ደጋፊና ዩቲዩብ ላይ ያለው ደጋፊ ይለያል። ለዛ እኮ ነው ሀቡ።
ምንድን ነው የሚለየው? አንድ
እንደዛ ነው እነሱ የሚያስቡት። ማሬ በዚህ ልክ ቪዲዮ የሰራብን እንደዛ ቢያስብ ነው።
የማርክ ቪዲዮ ራሱ ስንት ቀን እንደዛ ወርዶ አይደል ቲክቶክ ላይ ማንኛችን ሳንቀር የሀይሚ የከሌ ደጋፊ ሳንል አምጥተን አይደል እንደ ይኸው account ኡ የተነሳለት ቲክቶክ ላይ
የእሱ ጭንቅላት ነው የምልሽ። የእሱ ጭንቅላት እንደዛ ነው ያሰበው። ቲክቶክ ሌላ ነው፣ ዩቲዩብ ሌላ ነው። እንደዛ ነው ያሰበው።
ጉዴ ፈላ።
እንደዛ አስቦ ነው በዛ ልክ
ደግሞ ማለት ነው።
Already follow ኣቸው በ subscribe ኣቸው አልተነሳም። ይሄን ያህል እንደዚህ ሆኖብናል፣ ውሸታቸውን እያወሩ እንትን ልከውብናል፣ copyright ልከውብናል እያሉ እያወሩ ማለት ነው። እኛ የእነሱን የምናሳድገው።
By the way የዩቲዩብ እድገት ትልቁ ሚና የሚጫወቱት ቲክቶክ ነው። ታውቃላችሁ? ቲክቶክ ላይ እየተቆራረጠ share share ባይደራረግ የሆነ ነገር ባይኖር ያለ ቲክቶክ ዩቲዩብ ምንም ነው። ማንም ምንም ማድረግ አይችልም።
እንትን እንኳን እውነቴን ነው የምልሽ።
ቲክቶክ ላይ ደግሞ ያለ ነው እኛ ነን።
እኔ ቲክቶክ ላይ እንኳን አምጥቼ የሆነ ሰው ዩቲዩብ እንትን ስል ስ post እውነት 3000 ሰው ምናምን ሰው ሲያየው friend ኦች ያልሆነ ሰው ነው የሚያየው። እነዛ ሰዎች ምንድን ነው ብለው እየገቡ ያያሉ፣ እየሄዱ ሁሉም ያያሉ። በጣም እዚህ ላይ የሚደረግ እዚህ ላይ የሚ post ነገር በጣም እንትን አለው። እንዴ ዩቲዩብ ላይ
2 ዓመት ሳይሞላቸው እኮ ነው 200
አሁን ዛሬ ማለት ነው ኤፍሬም እንደለቀቀው ነገር ከሆነ ኤፍሬም እንደለቀቀው ነገር ከሆነ ዛሬ እኮ እኛ ልክ ምንም እንደማናቅ እንዳሽንጉሊት ነው የተደረግነው።
ታዲያ አሁን ቤካን ስለተነካ ነው አይደለ? እዚህ ጋር ደግሞ አንድ ነገር ወደኋላ አርጌ ልንገራችሁ። ከዚህ በፊት ዚዙዬ ቆይ አንዴ ስሚኝ። ከዚህ በፊት ማለት ነው
አለማወቃቸው ነው እንጂ audience ከተነሳ ማለት ነው እንደኛ ክፉ የለም። እውነት ለመናገር ግን ስነ ስርዓት ቢይዙ ይሻላቸዋል። ግን አላወቁትም። አሁን ማን እንደነኩ አላወቁትም። አሁን ነው ገና ፈራቸውን ያለፉት ከምር።
በጣም ወላሂ ደግሞ ማለት ነው ልንገርሽ፣ አሁን በቤካ የተሰራ እንትን ነው mood ይዞ የሰራው አይደለ? ከዚህ በፊት ማርክ አሁን ካለችው ፍቅረኛው ጋር በሆነ ነገር ተጋጭተው
ሲገባኝ እኔ ራሱ እንደዚህ
በአንድ እየተደማመጣችሁ
በሆነ ነገር ተጋጭተው ማለት ነው እና ውጭ እወጣለሁ ካናዳ እወጣለሁ አለና ፓስፖርት ይዞ ቪዲዮ ሰራ። ከዛም በኋላ ምንድን ነው የሆነው? እንትና ቤካ ቪዲዮን ካየው በኋላ ለእንትና ለማርክ ምን የሆንክ ነው አለው። Process ያስጨረስኩ ነው ወደ ካናዳ ሊሄድ አለው። ከዛም በኋላ አንተ ካናዳ የምትሄድ ከሆነ እኔ ቀጥታ ወደ ቡታጀራ ነው የሚሄደው ብሎ ልብሱን ሰብስቦ ሻንጣ ምናምን ቪዲዮ ሰርቷል። እሱ ካናዳ ሲሄድ ሻንጣውን ሰብስቦ አንተ ከየት ቡታጀራ እሄዳለሁ ያለው ሰውዬው ብሩክ ከሀገር ሲወጣ ለምን አልተሰማውም? ለብሩክ እንትና ማርክ ከፍቅረኛው ጋር ሲጣላ እንደከፋው ሁላ ብሩኬ ከሀይሚ ጋር ሲጣላ ለምን አልከፋውም? ነገር እንፈልፍል ከተባለ ወደኋላ ተመልሰን ነው የምንፈለፍልላቸው። ለምን አልከፋውም? ያኔ ለምን አልነገራትም? ማስቆም ትችያለሽ፣ አንቺ ጋ ነው ጥፋት፣ አንቺ ጋር ጥፋት ካለት ከጥፋትሽ እንድታረሚ እንዳይሄድብሽ አድርጊ ብሎ ቀስ አድርጎ message ለምን አላከላትም? ያኔ ማርክን አልቅሶ እንዳስቆመው ሁሉ ብሩኬን ለምን አላስቆመውም? ሲጀመር ማለት ነው አሁን ከተባለችው ልጆች ጋር እዛ group ያሉ ውስጥ እንዳለ ያወራሉ። ያኔ በጓደኝነት እንደ ወንድም ማለት ነው። ከዛ ውስጥ ደግሞ ተመካክረው ለሁለት እሷ እንድትቀበለው እሷ ጋር እንድትሆን ምናምን አንደኛ የማርክ እንትን ነው ያኔ እንኳን ጠብ ተፈጥሮ ከብሩኬ ጋር like መደራረግ ምናምን ትተው ነበር። ግን ቤካ አንድ ባንድ እከታተለው ነበር። ከቤካ ጋር ይጻጻፉ ነበር። በቲክቶክም ታያላችሁ ማለት comment ይሰጣጣሉ። ያ ደግሞ የዛኛው ጊዜ አልቅሶ አስቀረ። የዚህኛው ጊዜ ግን ሂድ ሂድ ብሎ ገፋፋው። ሳትናገር ሲሉ የምፈልገው አለ።
ኑሮ
ይህን ያህል ጅነን አሁን በቤካ ላይ ቪዲዮ ስለተሰራ በዚህ ልክ mood ይዘው ከእነሱ በላይ ጠንቅቀን እናውቃለን። ተንኮላቸው ስላወቅንባቸው ነው የተናደዱት።
የኔ ኔትወርክ ነው ወይስ የለውም?
አውሪ ታወሪ ከሆነ አይ በቃ እኛ ተንኮላቸውን እናውቅባቸዋለን።
አለሽ አቡዬ፣ እኔም እኮ የኔ ነው እያልኩ እኮ ዝም ብዬ እየሰማሁ
ተንኮላቸውን ስላወቅንባቸው ነው።
ግን በዚህ መሀል አንድ ነገር ልናገር፣ ለክፋት አይደለም። ብሩኬ ግን የያዘው ቦርሳ የሀይሚ ቦርሳ አይደለም።
ኧረ አይደለም፣
አይ የራሱ ነው። ከዚህ በፊት እንትን የሄዱ ጊዜ አይቼዋለሁ። አዋሳ የሄዱ ጊዜ
እኛ እውነት እኮ ነው። በነገራችን ላይ እነሱ mood በያዙ ሰዓት እኛም ቁጭ መደበር እንችላለን።
ተመሳሳይ ነው እ?
ተይ ኢትዮጵያ ባጭሩ ሀይሚና ብሩክ አልተጣሉም እያለች ነው። ሊሆን ይችላል። እንደዚህማ እየገለፈጡ mood አይዙብንም። እንደዚህ እየተነፋረቅን maybe
ኢትዮ ባጭሩ ሀይሚና ብሩክ አልተጣሉም። እኛ ኢንሻላ አይጣሉም። ዱዋችንም ምኞታችንም እንዳይጣሉ ነው። መሀላቸው ላይ የገባ የሰው ሰይጣን አላህ እንዲያወጣላቸው ነው።
ግን እውነት ለመናገር ማለት ነው ብሩኬ
ሀቡዬ ላውራ ሊወጣ ነው።
የያዘበትን ሻንጣ ነው።
እሺ
እሱ እኮ አናውቅም ማለት በሻንጣ መመሳሰል አንድ አይነት ገዝተው ማን ነው mute?
ማን ነው mute?
ኢማን ናት።
ኢማን አንቺ ነሽ mute አድርጎ እስኪ እኔ stuck እያደረገብኝ ነው በነገራችን ላይ።
አድርጊያታለሁ።
እሺ thank you።
በነገራችን ላይ እሺ፣ ያ መመሳሰልም ሊሆን ይችላል የሱም ሊሆን ይችላል። ግን እንደ ቀልድ ነው። ፈገግ
እኔ ነኝ stuck ማድረገው።
አይ የራሴ account ነው።
ስጦታ ተሰጥቷቸው ይሆናል አንድ አይነት ሻንጣ። በዛ እንኳን ተው።
No ስጦታ አብሮ ሄደው ገዝተው ሊሆን ይችላል።
እኔ ለምን
እሱ ሻንጣው መመሳሰል እንደ
በቃ በቃ በቃ፣ ስለ ሻንጣ ከዚህ በላይ እንዳታወሩ። እኔ ስለ ብዙ ስለወራን ፈገግ በሉ ብዬ ነው ያወራሁት። በቃ።
አዎ።
እሺ ውዴ፣ ፈገግማ እኮ እንላለን ውስጣችንም እየተቃጠለ ግን አንዳንድ የሰው አስመሳዮች አሉ።
ምን አድርግሽ
ቢቆሙ ቢቀርባቸው ነገ ማንም ሰው ከኛም ጨምሮ ማንም ሰው መሀል ቀሪ ነን እና
ተደበሩብን እንጂ በእናትሽ።
ወይኔ guest እነሰኒ ቤት ያለው guest በጣም ነው የሚያስቀው።
ቢቀር
እናንተ ደግሞ ኧረ ተው፣ ከዛም ከዚህም እየመጣችሁ እንትን አትበሉ።
በኤፍሬም እኮ ነው፣ በኤፍሬም ነው። ያው የስራቸውን ያገኙ።
ሰኒም አይደለም
ኤፍሬምን የምር የምር ሁላችሁም እንደፈለጋችሁ አድርጉት። ኤፍሬም እኔ ራሱ በጣም ነው ያናደደኝ።
አዎ እሱ
እኔ እንደውም ምን ሆኖ ነው የጠሉት እያልኩ ነበር። ሀቡዬ ኤፍሬም ምን ሆኖ ነው የጠሉት? ምን አድርጎ ነው እያልኩ ነበር።
ሰኒ
እኔ ይኸውልሽ ኤፍሬም ማለት ነው አንድ ልጅ ገታው ገና ወታ አስተያየት ስለሰጠች እሷ ላይ mood ያዘ ማለት ነው። ለእሷ ማለት እኛ ማለት ነው።
አታስቆጣቸው።
ተነካ ማለት እኛ ተነካን ማለት ነው።
የሀሰንን እህት አፏን ትዝጋ፣ እኛ ላይ mood እንዳትይዝ።
በጣም ማርያምን
የሀሰንን እህት mood እንዳትይዝ እኛ ላይ
ኤፍሬም ስትል ኤፍሬም comment እንኳን ሰጥቶ አያውቅም ስትል ኧረ comment ይሰጣል
አረ የሀሰን እህት ራሱ ትላንትና እንደ አጋጣሚ scroll እያደረግኩ ሳይ አንቺ ሁሉም እንደኛ እኮ ነው፣ ስራችን ተመሳሳይ ነው።
mood እንዳትይዝ እኛ ላይ አፏን ትዝጋ።
ጠዋት እንነሳለን፣ ቤት እናጸዳለን፣ አለቀ። ምግብ ከተሰራ ምግብ እንሰራለን። ሁላችንም ስራችን ተመሳሳይ ሆኖ
ነው ሳቁ።
ኧረ አይተነዋል። በእናትሽ የሚያሳስቂን አንቺ ደግሞ ወይ የገዝቱን ነው እንዴ ገዝቶ የሰሩበት
እና ምን ሆነ መሰላችሁ? እነዚህ አርፈው ናቸው ሩዛቸውን አይቀቅሉም ምን እያሉ እየተሳደቡ ነበር። ቤቷን ከፍታ ማለት ነው።
ማናት?
ሁለም ወንድሜን ተናገራችሁ፣ ግን normal emotional ሆና ነው። አዎ እንደዛ ነገር ሰምቻለሁ።
ከዛ ደግሞ ዩቲዩብ እየገባች
ግን እኔ ይሄኛው
Subscribe አድርጉኝ ትላለች ጥናዣ።
ስራም አላጣ አይደለም እሱ ተይና ማለት ነው።
ወይኔ እኔ ግን ያስናቀኝ ስልኬ ነው። በእውነት ስልካችን ነው ያስናቀኝ።
በሀይሚና በብሩክ ሰበብ subscribe ያደረኳቸው ሰዎች እየዞርኩኝ ነው ልቅም አድርጌ ማነሳው እነሱ ከተለያዩ ማለት ነው።
ኧረ እስኪ
የሰው ሰይጣን።
By the way subscribe እኮ ምንም ነው። አንድ ሰው ቪዲዮ ለቆ ካልታየ ምን ፋይዳ ነው?
አላይማ አላያቸውም ትዝም አይሉኝም።
ኤፍሬምን ማለት ነው።
እዚህ issue ውስጥ ሙቤ ያለመግባቱ ደስ ብሎ
ኤፍሬምን እንደዚህ ማለት የለብንም አሉ ወይ ወጥቶ ይቅርታ ይጠይቅ ወይ የሆነ ያድርግ።
ምን አልሽኝ?
አንቺ ሙቤ ራሱ መጫወት ሙቤ ራሱ መጫወት
በቃ ማለት ነው።
ተባረኪ ማርያምን፣ ማንም ምንም ቢለቅ አለማየት።
Thank you ሀቡዬ፣ ማርያምን እውነቷን ነው። እስቲ እራሱ እየገባ የሚሰራውን ቪዲዮ
ኑኪያ ሀቡ እንደ ጓደኛ
የት አለ በእናትሽ?
ውዴ ሙቤ ያልሹ ሙቤ እንደ በፊት አይመስለኝም። አሁን ራሱ አግልለዋል ከእነሱ ጋር ትንሽ አንዳንዴ በውስጥ ይሻለዋል እባክሽ።
ኧረ እንኳንም አገለለ ተንከሲስ
ሙቤ ምንም አላረገም። ሙቤን አትንኩ። ምንም አላረገም።
ምንም
ሙቤ ምንም አይ አረገ እኮ አይደለም ሙቤም አላወቀም ስትል እኮ ነው።
ነገር እንዳይቀይርብን እኛ ያለው ሙቤን እንኳን አልጠሩትም ቦታው ላይ ሙቤ እንኳን
እንደውም አይገርምሽም? እኛ አሽቃባጭ ነን። ሙቤ እንኳን ራሱ ቪዲዮ ራሱ ማለት ነው ሆን ብዬ እንኳን ቁጭ ብዬ አላየለትም። በአንደኛው ስልክ አንዳንድ ጊዜ ቁጭ እንጂ ማሽቃበጥማ የምንወደው ኧረ በፈጣሪ ላለው ነው የምናሽቃበጠው።
የምር አዎ፣ እኛ
Thank you, thank you ሀቡዬ፣ እውነትሽን ነው እባክሽ።
ካለው ብቻ ሳይሆን ውዴ አስመሳይ ሰዎችና እውነተኛ ሰዎችን መለየት አቅቶናል። ከዚህ በፊት ሀይሚ
እሱን አይደለም ወህኒነት ምን እንደሚወድ ታውቃላችሁ? ሁላችንም No, ዙዙዬ፣ እኛ የምንወደው ምን እንደሆነ ታውቃላችሁ?
በራሴ ማለት ነው። የተሰማኝን ልንገራችሁ።
No. No, ዋንዴ አንዴ እኛ የምንወደው የሚንቀንን ክብር የማይሰጠንን ምንም የሚለን ነው። ሙቤ ስለሚወደን ስለሚያከብረን ነው ምንም ልናሳድገው ሁላችንም ማንጥረው። ጥቂት ሰው ነው የሚሯራጥለት share የሚያደርግለት እንትኑ ነው የሚለው።
ከዚህ በኋላ እንትን ሃይሚን ነው እያመጡ ከብሩኬ ጋር አንድ ላይ መስራት። ሌሎች ምን አባታቸው የምሬ ነው የምልሽ። እነዚህ ዛሬ የሆነ ነገር አግኝቶ ነገ መጥቶ
በነገራችን ላይ ሙቤ እኮ እኛን እንትን አንለውም መቼም ሲያልፍ ሁላችንም እንረሳለን፣ እንገለባበጣለን። ተገለባበጥ ነው የሰው ልጅ እንጂ ሩታና አብርሽ የሚገናኛቸው ንግግሩ ራሱ ከመጀመሪያው ቪዲዮም ላይ ይሁን የውስጣቸውን አለ ኋላ ቪዲዮ ላይ ቢሆን ባየ ነው ቪዲዮ ላይ አብርሽ ማን ነው ሙቤ ነው ሀይሚና ብሩኬን ሲያገናኛቸው
አንድ ነገር ደግሞ ላስታውስሽ ሀቡዬ፣ ከዚህ በፊት ሀይሚ እንትን አልቅሳ
እናንተ ማለት ነው ሀሰንን ግን እንደኔ ታዘበ አለ ብሩኬ አብርሽና ሩታንም ለመጀመሪያ ጊዜ prank አድርጎና አብርሃምና ሩታ ላይ
ተይ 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 ዙዙ፣ ይሄን ወሬ እንዳታወሪው። ዙዙ፣ ይሄን ወሬ እንዳታወሪው፣ ይሄን ወሬ እንዳታወሪው ዙዙ። ይብራ አይመጣውም። እውነት የማይመጣ ነገር አናወራም።
ለውዴ እኔ የፈለኩት ሙቤን ማለት ነው። ከዚህ በፊት እኛ እውነተኛ ሰው ለይተን ያላወቅነው በምን መሰለሽ
አዎ ሙቤ ሲጀመር ተውት፣ የሚያከብረን ብናከብር የት በደረስን። ይኸው እንደ ኤፍሬም አይነት mood የሚይዝብንን ነው የምናሽቃብጥለት።
እኮ
ይህ ሁለት ግራግር
ውስጣቸውን ምላጭ የሆኑ ሰዎች ነው እኛ ጥሩ ናቸው ብለን የምንከተለው እንጂ ከዚህ በፊት ሀይሚ ጠፍታ ያለቀሰች ጊዜ comment ላይ ምንድን ነው ያሉት? ብሩኬ በአንተ ልክ አልተጨነቀም፣ አንተ ምን ቤት ነህ አሉት። ብሩኬ ስላልተጨነቀ አይደለም። አንዳንድ ሰው በፊቱ ታውቂበታለሽ ወይ ከአይኑ እንባ ይወርዳል ምናምን እና ምንድን ነው ያሉት? አንተ ብሩኬ እንኳን በአንተ ልክ አልተጨነቀም፣ አንተ ምን ቤት ነህ? አንተ የማን አሽቃባጭ ነህ? ምናምን እንደዛ እንደዛ ነገሮች ከተፈጠሩ በኋላ ሙቤ አይታችሁ ከሆነ ራሱን በጣም እያገለለ ነው የመጣው ሀይሚ ከተገኘች በኋላ። ክፋት ኑሮት አይደለም እንደዛ ያለቀሰው የተጨነቀው። ምክንያቱም ቡታጀራ ላይ ከማንም በፊት ከወንድሞቿ ጊዜ ጀምሮ ከማንም በፊት እሱ ነበረ እንደ ወንድም የሚቀርባትም ከማናቸውም አሁን ካልናቸው ከብሩኬም ከሀሰንም በፊት ሙቤ ነበረ ሀይሚን የሚያውቃት። ውስጧን ስለሚያውቅ ልጅነቷን ስለሚያውቅ ቅን አስተሳሰቧን በደንብ አድርጎ ስለተረዳት ነው በዛ ልክ የተጨነቀው። ግን የተሰጠው ሌላ ስም ነው።
ያም ብቻ ሳይሆን ግን ወይ ሀይሚዬ ራሱ እኮ ውዴ አዲስ አበባ እንድትሄድ ያደረገው ሙቤ አይደለ እንዴ?
ከዛም በኋላ ግን ወደኋላ ሸሸ።
ሙቤ ነው አባቱን ያሳመነላት
ከጋሽዬ አስፈቅዶ
አዎ ከጋሽዬ ጋር በሙቤ ምክንያት
በጣም ብዙ ተጽዕኖ አድርጓል። በጣም
ሲቀጥል ሙቤ family ነው እኮ፣ የእውነቴን ነው የምልሽ። አሁን ነገሮች ሰው በመሀላቸው ብዙ ሰው በዝቶ ክፍተት ተፈጠረባቸው እንጂ የእውነት እነሱ የነበራቸው communication ደስ የሚል ነገር ነበረ። እንዴ
በጣም እኔ የሚሰሩት ራሱ prank ስወድላቸው ሁለቱ ተጣምረው
ሙቤና ብሩኬ እንኳን ሲጣሉ አይደል እንዴ audience እኮ ሙሉ audience እኮ ሙቤን ነበር ሲደግፍ የነበረ፣ ወንድሟ ነው ወንድሟ ነው ምናምን። የዛኔ ካያችሁ comment ራሱ የእውነት ብሩኬ ተሳስተሃል፣ ልክ አይደለህም፣ ሙቤ ወንድሟ ነው ወንድሟ ነው። በጣም ብዙ ሰው ይቀበለው ነበር። ግን አንዳንዴ የሆነ ነገር ስናይ ወደ እናደላደል እንደዛ ሆኖ ነው እንጂ ሙቤማ እንኳንም
የራሱ ያገለለበት የራሱ የሆነ ምክንያት ይኖረዋል።
አልገባም።
ብቻ ግን እሱንም
እሱ ነው እኔ ደስ ያለኝ።
በነገራችን ላይ አሁን ማለት ነው ዙዙዬ ትልቁ ቁም ነገሩ አሁን እያወራንበት ያለነው ነገር ቢኖር ይሄን ያህል በዚህን ያህል disrespect የሚያደርገን ከሆነ ሁላችንም ለመባላት ሳይሆን challenge ኡን ከዚህ በኋላ እኛን ተጸጽቻለሁ፣ sorry በዚህ መልኩ አላየሁትም ብሎ sorry እስከሚለን ድረስ ቪዲዮን አለማየት፣ በቃ ኤፍሬም የሚለቃቸው ቪዲዮ ማንኛውም ቪዲዮ አለማየት፣ አለቀ። ዩቲዩብ ላይ የሚሰራውን ነገር ስራ አለማየት
አለማየት ብቻ አይደለም፣ live ላይ ካገኛችሁት አንተ እኛ ላይ ነው ወይ mood የምትይዘው ማለት ነው።
አለመጠየቅ ማሪ ወይኔነት አለመጠየቅ፣ live ላይ ምን አደረክ ምናምን አለማለት። አንዳንዴ ራሱ እኮ sorry ማለት አለበት። ምክንያቱም ገና ለገና እኔ ባወራሁት ወሬ ቪዲዮ መስራት የለበትም። እኔ የእኔ ጓደኛ እንዴ ነው ጓደኛ ሲታማ ለእኔ ብለህ ስማ አይደለም የሚባለው። አንዳንድ እያለ ሁላችንም ላይ ይደርሳል ነገር።
ገባሻ? ይሄንን no ብለን ካላስቆምን ነገ ሁላችንም አንዳንዳችን እየተባለ ሁላችንም ነው mood የሚያዝብን። ማንም ሰው የዋህ ስለሆነ፣ ማንም ሰው ከልቡ ስለወደደ እንደዚህ አይደረግም። እንደዚህ ባዘንበት ሰዓት even እንኳን የሚቀለድበትም ሰዓት አለ። አንቺ ለቅሶ ቤት ሄደሽ እኮ አስቂ፣ ለቅሶ ቤት ሄደሽ አደንሽ ማሬ። አሁን ላይ ዛሬ ላይ ያለውን ውዝግብ ያውቀዋል። እችን 2 ቀን ምን ያህል ስሜት እንዳለን ያውቀዋል። እሱ ማን አባቱ ስለሆነ ነው እንደዚህ አይነት ቪዲዮ የሚሰራው ለኛ? ማን ስለሆነ ማለት በምን አይን አይቶን ነው?
እሱ ብቻ አይደለም፣ ሀሰንም ወጥቶ ይቅርታ ይጠይቀን። በእኔ ምክንያት ይሄ ከሆነ፣ በእኔ ምክንያት ከሆነ ያዘናችሁት እየተሰደበ ነው አይደለ? አንተ ነህ ጥፋተኛ ነህ፣ ጥፋተኛ ነህ እየተባለ ነው አይደል?
ቢያንስ ይሻላል እና ወኔነት ሀሰን ይሻላል።
ቆይ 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 አንዴ ላውራ፣ ሳላስወርዱኝ በፊት አንዴ ላውራ።
ልንገራችሁ ሙናዬ አንዴ ታውሪያለሽ፣ ልንገርሽ ውዴ፣ አንዴ ታውሪያለሽ የኔ ቆንጆ።
ልሂድ ከዛ።
ወኔነት ምን አለ መሰለሽ፣ እሺ አውሪ ሙንዬ።
ታውራና ትውረድ አንዴ።
እሺ ውዴ።
ችግር የለው፣ በቃ ጨርሺ። ወይ ደግሞ ካስወረደኝም እገባለሁ። ችግር የለው።
No, no, no፣ አውሪ፣ ችግር የለም የኔ ቆንጆ።
እኔ እኮ ያልተግባባንበት መንገድ እስቲ መጨረሻውን እዩ። ከሌ ነው ከሌ ነው ከሌ ነው ለማለት ትደርሳላችሁ። እዩ እስቲ ሀሰን ጋ ምንድን ነው ያለው? ሙቢ ጋ፣ ሀይሚ ጋ ምንድን ነው ያለው? ቡራ ጋ ምንድን ነው ያለው?
ሙቢ ምንም ጥፋት የለውም። ኧረ ተይ ሙቢ፣ እዚህ ውስጥ የሙቢ ስም አታስገቢ።
ሙቢ ተይ ተይ ተይ፣ እኔ ሙቢን አልጨመርኩም። አንቺ እኔ ሙቢን አልጨመርኩም።
ሙቢ በጥሩ ነው ያነሳ ነው የጠፋ ነው እንጂ ሙቢ
እኔ ሙቢን አልጨመርኩም። በጥሩም ቢነሳ እሱ አልተወደደለትም።
ቲክቶክ
ዛሬ ሲዘቀዘቅ ሶስት ቦታ የተዘቀዘቀው ማለት ምን ለምን አላስታረቀም ተብሎም እየተዘቀዘቀ ነበረ ዛሬ ማለት።
ጠፍቷል ነው እኛ ያልነው።
ግን እሱን ተይው፣ እኔ ጨምሬው አይደለም።
ሙቢ
እኔ አሁን እሱን ለመጨመር ፈልጌ ሳይሆን ሀሰንም ይቅርታ እንዲጠይቅ የሚጠይቀው እኮ የትኛው አካል እንደሆነ ራሱ ገና አልታወቀም።
ሀሰን አሁን ነው ይቅርታ መጠየቅ ያለበት።
ለምን ይቅርታ ይጠይቃል? ምንድን አወቅሽ ስለ ሀሰን? ምን እውነት እንዳለ ምን አወቅሽ?
እንዴ ለምን ይቅርታ አይጠይቅም?
ምን አረጋገጥሽ?
ጥፋተኛ እኮ እሱ ነው።
ምን አረጋገጥሽ? ይሄ ነገር ሀይሚ ወታ ይሄ ነገር እውነት ነው ትክክለኛ እንደዚህ እንደዚህ ነገር አርጌያለሁ፣ ከዛ ለሀሰን ነግሬዋለሁ፣ ሀሰን ነገረብኝ ስትል እኮ የፈለግሽውን ነገር ትይዋለሽ። ሀሰን ታርጋ ታርጋው የምታውቂው ነገር አለ። እኔ እኮ እሱን ብቻ ነው የምጠይቃችሁ።
ውዴ ቆይ በመጀመሪያ አንድ ነገር ልንገርሽ፣ ታርግም አታርግም ሚስጥረኛዬ ብላ እስካማከረችው ድረስ ለምን ሚዲያ ላይ ወጥቶ
ቆይ እኮ ሚስጥረኛዬም ይሁን ሀይሚና ሀሰንም ያድርጉት ይሄን ነገር ምንም ይሁን ምን እንደሆነ ዛሬ ሀይሚ ቪዲዮ ትለቃለች ብዬ ኢንሻአላህ አስባለሁ። የዛሬ ቪዲዮ ጠብቁ።
እሺ ውዴ፣ አንቺ አሁን ሙስሊም ነሽ አይደለ? አንድ ነገር ልጠይቅሽ ውዴ፣ ሙስሊም ነሽ አይደለ?
ቆይ ወኔነት ሙንዬ፣ ቆይ አንዴ ሙንዬ፣ አንዴ ተረጅን። እኛ እያወራን ያለነው ኤፍሬም ለምን እንደዚህ ቆይ
የሰውን ገበና የሸፈነ አላህ የእሱን ገበና ይሸፍንለታል ነው አይደለ የሚባለው? ትስራም አትስራም በዚህ ልክ በጣም የሚወዳት የሚፈልጋት ቤተሰብ እንዳለ ያውቃል። በመቶ ሺህ የሚከተላት ህዝብ እንዳለ ያውቃል አይደለ? ይሄ ነገር ጥፋት አጥፍታለች ብሎ ፍቅረኛዋ ጋር ሂዶ እስኪናገር ድረስ ያደረሰው ነገር የሆነ ስህተት ቢኖር ነው አይደለ? ያንን ስህተቷ በእስልምና አይፈቀድም። ለቪዲዮ ለዩቱብ ብሎ እንዴት ብሎ ነው አደባባይ ላይ ወጥቶ የሚናገረው እሱ?
ትልቁ ነገር ግን እንድናወራ ያደረገን ሙና
እንዴ ጥሩ አልሰራም።
አይ እሱን ብቻ ሳይሆን ወኔነት እሱን
ይሄ ከእምነትም አንጻር ብታዩ ጥሩ ነገር አልሰራም። አላህ ፊት የሚያስጠይቀው ስራ ነው የሰራው። ለዩቱብ ሽቀላ ተብሎ የሰው ገበና አይወራም። አላህ የእሱን ገበና ይሸፍንለታል ነው አይደል የተባለው?
ታዩና ውዴ እሱን ታዩና እኛ እያወራን ያለነው ትልቁ ነገር
የሰው ገበና
አይደለም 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 አይደለም። እኔ አንድ ነገር የማይገባችሁና ሰው ሲናገር ማለት የራሳችሁን ብቻ ሀሳብ ለማዳመጥና አንድ stage ብቻ ይዛችሁ ለመጓዝ አትሞክሩ። ለምን መሰለሽ እኔ ሀሰን ያህንን ነገር የሆነ ትክክለኛው ነገር ወጥቶ ጥፋት ካገኘውበት እኔ ራሴ ዘቀዝቀዋለሁ። ልንገርሽ ግን ምን ችግር አለው? መጨረሻውን መታገስ ለምንድን ነው የሚያቅታቸው? አሁን የሀሰን subscribe ይነሳ የከሌ ይነሳ፣ ያው የሀሰን እየጨመረ ነው። ሀሰን ያው ዛሬ ራሱ 2000 ገብቷል።
እኛ እዚህ ጋር የሀሰን subscribe ሙናዬ አንዴ ስሚ ሙናዬ፣ አንዴ ስሚ።
ምሳሌ ልንገርሽ፣ ቆይ አዳምጪኝ።
እኛ እኮ ያልነው
አዳምጪ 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 ሙና እንዴ ለ subscribe ስለምን አነሳን?
ሙናዬ፣ እኛ እኮ ያልነው
ቆይ ወይኔ ቆይ ይኸውልሽ ያወራነው ኤፍሬም mood ይዞብናል።
እናንተ አይደለም አሁን አስጨርሽኝ ሀቢባ።
አዳምጪ ቆይ አንቺ የተረዳሽበት መንገድ አለ፣ እኔ የምረዳበት መንገድ አለ።
የራስሽን መንገድ ታስረጅኛለሽ። እኔ አንድ ነገር ላይ አምናለሁ። እኔ ልንገርሽ፣ ይኸውልሽ ትክክል ትክክል ልሁን ይኸውልሽ፣ ዛሬ ብለሻል እዚህ ቤት አላልሽም አይደለም። ማንኛውም ሰው ቪዲዮም ተሰርቶበታል እኮ ይህ ጉዳይ አይደል እንዴ? Subscribe ማንሳት እኮ ቪዲዮም የተሰራበት ጉዳይ ነው። አንቺ ቤት ሆነ ከሌ ቤት ሆነ ሳይሆን ምሳሌውን ነው። የሆነ ነገር ማለት የሆነ ነገር ካገኘን መጨረሻውን እኮ እየጠበቀ ማንኛውም ሰው እኮ ማንንም አይለቅ። መጨረሻው እኮ ይሄ ቪዲዮ ሀሰን እኮ ልንገርሽ 10,000 subscribe ሊቀር ይችላል። መጨረሻውን ግን ማለት ምንድን ነው ምክንያቱ? ምንድን ነው የተሰራው? ማን ምንድን ነው ያደረገው? ምንድን ነው የተፈጠረው የሚለውን ግን ምን ችግር አለው? እሱን ብንታገስ ነው እንጂ እኮ ትክክል እኮ ነው። እኔ እንዳየሁት ቪዲዮ ምናምን እኮ እናደዳለው። የሆነ እንትን ውስጥ ገበያሽ ታለቅሻለሽ፣ የሆነ ነገር ይፈጠራል። እሱን እኮ ነው ያምንበታለሁ።
እሺ ሙናዬ፣ አንዴ ከይቅርታ ጋር አንድ ነገር ልመልስልሽ በኋላ አሁን እኮ እኛ ያልነው ማለት ነው መጨረሻው እሺ ጨርሺ።
አንድ ነገር ግን የሆነ ነገር አሁን ለምሳሌ ለምሳሌ እኔ ሞተ ብዬ ራሴን ስለዘቀዘቅኩ እከሌን
ኧረ እዛ ቤት እንደዛ አልተደረገም። እዛ ቤት
ማን ቤት ነው የምታወሪ? ማንኛውም ሰው ሚዲያ ላይ ያለ ሰው አንድን ሰው ስለተዘቀዘቀ ምንም ስላለ እኔ እንደውም ትላንትና ማለት subscribe እያነሱ ወጥተው በፖሰቱት ወላሂ ላዚም ምንም አልመሰለኝ። እነሱ እንደውም በቃ ጥሩ ጥሩ እርምጃ ነው የወሰዱት ብዬ ነው እንደ ቪዲዮ እንዳስተያየታቸው ከሆነ እርምጃቸው ጥሩ ነው ብዬ እኔ ለምንታገስ ለምለው ድንበር ለምንለቃቸው ነገሮች ትዕግስት እናድርግ። አሁን አንድ ሰው ሞተ ብሎ ተዘቅዝቆ እናት መዘቅዘቅ፣ ትላንት እናት ሲዘቀዘቅ ነበር፣ ቤተሰብ ሲዘቀዘቅ ነበር። በዚህ ልክም ለመሄድ እንደው ይዘቀዘቅም ብሎ ለተወሰነው ነገር የሆነ ነገር እንስማ። እች ልጅ ታርገው አታርገው የምናውቀው ጉዳይ የለም። አሁንም ቢሆን አርገዋለች ብለን ደምድመን ነው ሁሉም ሰው እያወራ፣ አብዛኛው ሰው ማለት በቃ እንዳደረገችው አድርጎ ለምን ሚስጥር አወጣ ነው እየተወራ ያለው። ለምን ሚስጥር አወጣ ነው። ሚስጥር ከሌለስ አሁን ምሳሌ ባይገኝስ እኮ ነው። እኔ ደግሞ እሷ የተጠቀመችበት ነገር ሌላ ከሆነስ፣ እች ልጅ አርጋው ካልሆነስ አላደረገችም። እኔ ደግሞ እያልኩኝ ያለው ምንም አይነት ነገር ስላላደረገች ነው። እስቲ እንየውና ትንሽ የሆነ ፍንጭ እኮ ካገኘ እኔ በዚህ ጉዳይ ከመጀመሪያ ጀምሮ ተናግሬያለሁ። ሀሰንን እውነተኛ ነገር ሆኖ ሀሰን ምን አይነት ነገር አግኝቶ እቺ ላይ ለጥፎ ለብሩክ ያወራበት ምክንያት ትክክለኛ መንገድ ከሆነ እኔ ራሴ ዘቀዝቀዋለሁ ብዬ መጀመሪያ ቀን prank ኡ የተሰራ ቀን ተናግሬያለሁ። እኔ ለማንም ደገፋ ሳይሆን ምን ጊዜ ማንም ሰው ሲሆን ጊዜ
እሺ ይኸውልሽ ሙናዬ፣ በመጀመሪያ ደረጃ የዚህ ቤት ሀሳብ አንቺ አልገባሽም። እኛ ጋር የመዘቅዘቅ ያለ መዘቅዘቅ ነገር አይደለም ያወራ ነው። በመቀጠል ደግሞ ይሄ ነገር እውነተኛ ነገር ሀይሚ ያጠፋችው ያላጠፋችው ነገር ኑሮ
አሁን ቪዲዮ ተለቋል፣ ውጡ። ቪዲዮ ተለቋል፣ ውጡ።
ቪዲዮ
ቪዲዮ ተለቋል፣ ውጡ።
እኮ ሙናዬ መልስ ልመልስልሽ። አሁን እኛ ያወራነውን ሳትረጅ ነው ማለት ነው።
ይሄ ነገር
ለምንድን ነው የምንወጣው? ውጡ።
ሰማሽኝ ሙና?
ለምንድን ነው የምንወጣው?
ቪዲዮ ተለቋል ውጡና እዩ አለችሽ።
እኮ ሙናዬ ልመልስልሽ፣ ሙና ልመልስልሽ፣
እሱን እኮ ነው የሚያነፍ እንደዚህ ብለን ስለምናላቸው እኮ ነው የሚጫወቱብን። ይልቀቁ።
ምን አልሽ?
ሙናዬ ልመልስልሽ ከይቅርታ ጋር
ወደ ነበረበት መመለስ አለበት ብሎ ቪዲዮ ለቋል። እኔ ሌላ ነገር አላየሁም። አሁን notification ገብቶልኛል።
አንድ ሰው ንገሩን።
ሙና አንዴ
ውጡና አንድ
ወይ እኔ እየሰማሁ እኔ እየሰማሁ
አቡዬ ቆይ አንዴ። እሺ ሙናዬ ማለት ነው ከይቅርታ ጋር እዚህ ቤት ሲጀመር ከቅድም ጀምሮ የተባለው እንዴት አድርጎ ይስተካከል በሚለው ነገር ነበር የተወራው። ከዛ ሙቤ መጥፋቱን አወራን። ሀሰን ግን አሁንም ቢሆን ማለት ነው ሙናዬ ይቅርታ ለ audience መጠየቅ አለበት። ምክንያቱም የሌለም ነገር ቢሆን እንኳን እኛ ወንጀል ውስጥ እንድንገባ አድርጎናል። Real ሆኖ ሰርቶት እንኳን የሌለ ሀይሚ ላይ ያላየው ነገር እንኳን ቢሆን ኖሮ real ስሚኝ ውዴ እንዳዳመጥኩሽ አዳምጪኝ።
እኮ ገና ለሚሄዱበት ነገር እንዴት ይቅርታ ይጠይቃሉ?
ቆይ አይደለም፣ እኔ የገባኝ ነገር ወይ እናት አንዴ አይደለም።
አይደለማ እኛን እኮ ወንጀል ውስጥ ከቶናል አይደለም?
ቆይ እዚህ ጋር Prank ነው ይሉናል፣ እዛ ጋር ደግሞ prank ነው አትበሉ፣ prank ነው እያላችሁ ልጆችን ወዳልሆነ ነገር አትክተቷቸው እንባላለን። የማንን ሰምተን ነው እኛ የማንን ነገር ነው እውነት የምንለው እንዴ? እዚህ ጋር prank ነው
እሺ ጨርሽ።
እኮ አሁን ይኸውልሽ፣ አይ ሙናዬ
አይደለም
ሙናን አዳምጪኝ ያልኳት እያልኳት ሙናን አዳምጪኝ
ልመልስልሽ፣ አንቺ ስሜታዊ ሆነሽ
እንዴ?
እያልኳት ያለው እኛ እንትን ነው እንደ ወዲ
እኛ የትኛውን እንመን?
አራት ጩሁ፣ ቆይ አንዳችሁ አውሩ። ፈጣሪ ትዕግስት
እሱ ይቅርታ ካልተፈታ ስንል ሀሰንን መጠየቅ አለበት አለች እንጂ ወይ ሀሰን ይቅርታ ይጠይቅ፣ follow ይነሳ። ስለ follow ጭራሽ አላወራንም እኮ ስለ follow
አዎ ሙናዬ እና ከይቅርታ ጋር ሀቡዬ አንዴ ቆይ
እኔ ስለ follow አላወራውም፣ ስለ subscribe ነው። አንድ ነገር አዳምጡ ሲጀምር፣ አዳምጡ ሲጀምር። ሙና ምንድን ነው ያለችው? አዳምጡ።
Follow ያልኩት አንቺ ምንድን ነው እንዴ?
እዚህ ጋር
እሺ አሁን ሙናዬ ማለት ነው
አንይ ነው እንጂ subscribe እናንሳ follow እናንሳ አላለችም። ኪያ የምትሆን ኪያ አንይ።
እኔ ያልኩት ቆይ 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 ተው፣ እኔ እኮ ማስረዳት ይችላል። እኔ ያልኩት
ኧረ እኔ ኪያ ማለች አላልኩም እናንተ።
ቆይ ቆይ ሙና፣ አንዴ አንዴ ቆይ ሙና፣ እኔ ያልኩት ስለ ሀሰንም አላነሳውም። እኔ ኤፍሬም ለምን disrespect ያደርገናል?
ከሰው ጋር እንዴት ነው የምንግባባው?
በዚህ mood ላይ መጥቶ እኛ ለራሳችን ተረብሸን እሱ ከማበልጦ ነው እንደዚህ አይነት ቪዲዮ የሚለቀው። ስለዚህ ከዚህ በኋላ እሱ የሚሰራውን ቪዲዮ አናይም፣ subscribe ማንሱ አይደል አናይም፣ ይቅርታ እስከሚጠይቀን ድረስ ይህንን የተናገርኩት። ምክንያቱም ዛሬ በልጅቷ mood ሲይዝ ነገ በእኔ እንደማይዝ በምን እርግጠኛ ነኝ። ግዴታ ኪያ ብሎ መስራት አለበት አይደለም። So ይሄ የሁላችንም ክብር ነው የነካው።
በማን ነው mood የያዘው? የፍሬሞች ቪዲዮ ለቅቀና ነው mood የያዘው።
እንትን ሙናዬ እየሰማሽ ነው?
ቲክቶክ ላይ አላየሽም? አላገጠ እንጂ በልጅቷ።
በማን ነው ያላገጠው? በሀይሚ?
በሀይሚ ሳይሆን አንድ ልጅ emotional ሆና እናንተ እንዴት አደርጋላችሁ ብሎ በሰራችው ሁለት አማርኛ ሁለተኛ ቋንቋ ነው ልጅቷ። በእሷ የሆነ effect አድርጎ ከዛ ቪዲዮ ሰራ፣ የእሷን ድምፅ አድርጎ ማለት ነው። So ይሄ ለእኛ disrespect መደረግ ነው። ይሄ ክብር ጉዳይ ነው። እሱ ማን አባቱ ከማበልጦ ነው እንደዚህ ንቆ ነው እንትን የሚለው። በዛ ላይ ሁላችንም እንደዚህ በተበጣበጥንበት ሰዓት እንዴት እንደዚህ አይነት ቪዲዮ ይሰራል? ሀሰን እስከዛሬ እየተሰደበ ነው። ሌሎቹም እንደዛ እየተረገጡ ነው። ለምን እነሱ አልሰሩም? እሱ ከማበልጦ ነው እንደዚህ disrespect የሚያደርገን።
እና ሙናዬ ማለት ነው ልትረጂ የፈለግነው ምን መሰለሽ፣ በመጀመሪያ ደረጃ እዚህ ጋር እኛ ስለሌላ ሳይሆን እንዴት ወደ መጀመሪያ ይመለስ የሚለው ነገር ነበር የምናወራው። ስለ ሀሰን ደግሞ ያነሳንበት ምክንያት በመጀመሪያ ይሄ ነገር የጀመሩት እሷና ሀይሚ ናቸው።
እኔ ምን አገባኝ ስለ ሀሰን ብታነሱ ባታነሱ ምን አገባኝ?
እኮ ያወራሽውን ልመልስልሽ ውዴ፣ ልመልስልሽ እሺ።
እኔ ያልኩሽ ይቅርታ ምናምን
ያልኩሽ ገና ለሚሄዱበት ነገር ዛሬ ይቅርታ ነገ ይቅርታ ገና ይቋጩ አይቋጩ አናቅም። እኛ እኮ ነው ያልኩት እንጂ እኔ ይቅርታ ለምን ጠየቀ አልጠየቀ ስለ ሀሰን እኔ አባቴ አይደል ወንድሜ አይደል እኔ ምን አገባኝ
እኮ ይኸውልሽ አሁን የዘቀዘቁት እኛ አይመለከተንም፣ እዚህ ጋም አይደለም። ግን በእኛ በዚህ ልክ Mood መያዝ የለበትም።
እኔ እንደ ሰውኛ ነው የማስበው።
ትናንት ሲቸግራቸው እኛን ለምነውናል። ምንም አይዋሽ ሀቅ ነው። ዛሬ ግን ተገልብጠው mood ሊይዙ አይገባም በእኛ። ሲቀጥል ደግሞ ሀሰን ወንጀል ውስጥ አስገብቶናል። እሷ ላይ መጥፎ ነገር አይቻለሁ ብሎ record እስከ ማሰማት ድረስ ሶስት አራት ቪዲዮ እስከ መስራት ደርሷል አይደለ? ኤርፖርት ላይ እንደዛ ስታለቅስ በአንቺ ምክንያት ነው የሄደው ብሏታል። ሰው እኛ ካየነው ነገር ተነስተን ነው ሀሰን ላይ የፈረድነው። እኛ ላይ መፍረዳችን ከዛ
ማን የፈረደበት? ኧረ ተረጋጊ በእናትሽ። መጀመሪያ አዳምጡ እንዴ፣ መጀመሪያ አዳምጪ እንጂ ሰው ምን ለማለት እንደፈለገ። እኔ ያልኩት ሀሰን አላጠፋም አጥፍቷል አይደለም ያልኩት። ወይ ተረጋጊ እንጂ እንደ ራስሽ ብቻ አታስቢ። እኔ ያልኩትኝ ይቅርታ አይጠይቅ ለማለቱ እኛ ለምን እንሞኛለን? ይለቅ አይለቅ ይሄ ጉዳይ ተቋጭቷል አልተቋጭም ሳናቅ እነሱ ይቅርታ ወጥተው ስላልን ስላላልን የሚጠይቁ ይመስላችኋል ያልኩ እንጂ ትላንትና እንዳለ ገብተሽ ሀሰን ቤት ብታይ ከታች comment subscribe አንሱና ውጡ፣ subscribe አንሱና ውጡ ቢል እያዩ ይቅርታ ይጠይቃሉ ለራሳቸው ሲሉ እኮ ከፈለጉ ይህን ነገር ሊቋጩ ቢፈልጉ ማለት እነሱ
እኮ ለእኛ ደግሞ ክብር ይኑራቸው፣ ለእኛ ክብር ይኑራቸው። ወንጀል ውስጥ ክብር ይኑራቸው።
ላይ አላውቅም። ለእኛ ክብር
አሁን ያስቆጣን anyways አሁን ያስቆጣን ነገር
ሲጀምር ለእኛ ክብር
አሁን እኮ የኤፍሬም ቪዲዮ ነው መነጋገር
ለእኛ ክብርማ ቢኖር ኖሮ መጀመሪያ እዚህ ላይ ሚዲያ ላይ ባልወጣ ነበረ። ሲጀምር እንደዚህ አይነት ስራ ቢሆን እንደዚህ አይነት ነገር ሲጀምር መጀመሪያውኑ ለእኛና እነሱ አንድ አይደለንም በእነሱ። ስለዚህ እኛ እንደ ሰው እኛና እንደ ትክክለኛ እናስብ ከተባ መጀመሪያ ቪዲዮ ላይ ባልመጡ ነበር። ሁሉም YouTuber ኦች አንድ አይነት ናቸው፣ ወደድሽም ጠላሽም ማለት ነው። ስለዚህ በክብር እኛን ስለመከ እኛን ከምንም ነገር ማንም ከምንም ከምንም አይቆጥረንም። ይሄን ደግሞ አተሳሳይ ለዚህ ነው እኛ ይቅርታ ይጠይቅ ስላልን ዛሬ ማንም አይጠይቅ። ራሳቸው በመሰላቸው መንገድ እየሄዱ ነው። በመሰላቸው መንገድ እየሄዱ የራሳቸው ጉዳይ።
By the way አንዳንድ ልንገርሽ ማሙና፣ no ቆይ፣ አንድ ነገር ግን ባንቺ አልስማማም። ለምን መሰለሽ? አሁን ለምሳሌ ሰው እኔ ሳልሰማው ለሚናገረኝ ነገር ገምቼ ልናደድ እችላለሁ። ግን አፍ አውጥቶ አሁን ለምሳሌ ሙና ከኔ ስም ሳልጠራ ስናገርና ስም እየጠራው ስናገር እኩል አይደለም ስሜቱ። So እኔ ኤፍሬም ዛሬ የሰራው ስራ ስም ጠርቶ እንደተሳደበ ነው የምቆጥረው። እኔ ስለ ሌሎቹ ባደረጉበት ስታንዳርድ አላየውም ኤፍሬም።
በቃ እሷ አላየችውም።
ለዛ ነው ስላላየሽ እኮ ነው፣ ስላላየሽ ነው። ብታይ በጣም ነው የሚያና የተጠቀመው effect
እኔ ኤፍሬምን አላየሁም። እኔ ኤፍሬምን አላየሁም። ኤፍሬም ዩቱብ ላይ ነው የለቀቀው።
ቲክቶክ ላይ።
ቲክቶክ ነው። ከዛ
ብዙ ሰው share እየተደራረገ እንደ share አላደረግኩም።
እነ ቤኪ ምናምን share አድርጎታል።
ማለት በአጠቃላይ
ስለ ኤፍሬም ምናምን እኔ አላየውም።
ሲቀጥል
ኧረ
ሲቀጥል ማለት ነው እና ይኸውልሽ
ምን እንዳረገ ደግሞ እንዳረገ
እየተሰማማችሁ
ራሱ ፖስተዋለች።
እየተደማመጣችሁ
እድሜ ለእናንተ ምናምን ነገር ብላ አልሚን ፖስቷለች። ኪያ ያንቺን ካየሁት በኋላ እኔ አልሚ ጋርም አለ ቪዲዮ already አሁን ብዙ ሰው
አልሚ እንደውም የፖሰተችው አሉ አፈር ብሎ እናሰደባችሁ
አፈር ብሎ አሰደባችሁን ብላ እውነት እንደዛ ብላ ነው የፖሰተችው።
ሙናዬ ማለት ነው። አንድ ነገር ልነግርሽ የምፈልገው ነገር ቢኖር ማለት ነው ዛሬም ነገ ሀሰን ይቅርታ መጠየቅ አለበት። ምክንያቱም ብዙ ጊዜ ዩቱብ ላይ ይፎግሩናል። እኛ ውድ ቤተሰቦች ምናምን ገለመሌ፣ እኛ ለእነሱ ውድ ቤተሰቦች ከሆንን ራሳቸው prank ም ይሁን real ም ይሁን እንዲህ አይነት ነገር ሰርተው አሳይተውን እንደ ሰው አመዛዝነን አይተን ፍርድ በሰጠነው ነገር ላይ ልክ ሳይሆን ቢቀር።